ጉዴ ፈላ፣ ጉዴ ፈላ፣ ምን ይጠቅምሻል ብሞት ነድጄ።
የምታስጨንቀኝ።
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላምታ ይደርሳችኋል ብዬ ተስፋ አረጋለሁኝ። ዛሬም እንደተለመደው በተለመደው ሰዓት በተለመደው ቪዲዮ ከች ብያለሁ። Oh my God፣ አይኔ አይታየኝም ካሜራ ጋር ማለት ነው። ለምን እንደሆነ አላውቅም። እና ትንሽ አይኔ አይታየኝም በደንብ፣ ዝም ብዬ ላውራችሁ በቃ። እንኳን ወደ ቻናሌ በሰላም መጣችሁ። እኔም እንግዲሁ እንኳን ደህና መጣው ማለት ነው። ዛሬም እንደተለመደው ቪዲዮ ይዤላችሁ መጥቻለሁ። ከየተንቢ ጋር አልተለያየንም። ወሎ ገብታ አልፋታትም። ምክንያቱም ወሎ ገብታ የሸበላዎቹን ነገር እያወራች ስለሆነ ልለያት አልቻልኩም። በቃ ሀገሬ ታውቃላችሁ፣ እኔ ሀገሬ ወሎ ወሎ ሲባል በቃ ነፍሴ ስጋዬ ነው እንትን የሚለው ማለት የሚላቀቀው፣ በቃ የሀገሬ ነገር አይሳካልኝም። እና ዛሬም ከየተንቢ ጋር ቆይታ ይኖረኛል። ያየሁትን አስተያየት እሰጣለሁ ማለት ነው። እንደተለመደው አብራችሁኝ በመሆን ቻናሉን subscribe በማድረግ መከታተል ትችላላችሁ። እንዲሁም ደግሞ daily የምለቀው ቪዲዮ እንዲደርሳችሁ የ notification ኗን ምልክት ጢው በማድረግ ወይም ደግሞ የደውል ምልክቷን ማለት ነው አንዴ በመንካት ቤተሰብ ሁኑ እላለሁ። እንዲሁም ደግሞ ካስተማራችሁ ለወዳጅ ዘመዶቻችሁ share አድርጉት፣ ሀሳቡ ይደርስ ዘንድ ማለት ነው። እንግዲህ ሀገራችን ኢትዮጵያ ሰላም ያደርግልን፣ እንዲሁም ሕዝቦቿን አንድነት፣ ፍቅር ይስጥልን እላለሁኝ። ወደ ቪዲዮ እንሄዳለን። አረ ወሎ ወሎ፣ አረ ወሎ ወሎ፣ ገራዶ ገራዶ፣ አለቀልህ ልቤ ተንዶ ተንዶ እየተባለ እንግዲህ በወንድ ቀይሬዋለሁ። ያው ለሴትም ተዘፍኗል። አረ ደሴ ደሴ ገራዶ ገራዶ፣ አለቀልህ ልቤ ተንዶ ተንዶ፣ ደሴ ዙሪያው ገደል በሩ በዘበኛ፣ እንደው መቼ ይሆን የኛ መገናኛ እየተባለ እንግዲህ የሚዘፈንለት የሚወደሰው የፍቅር ሀገር የሆነው፣ እንዲሁም ደግሞ ቆንጆ ቆንጃጅቶች የሚበቅሉበት፣ እንዲሁም ደግሞ የወንዶችም በወንዶች ቆንጆዎች ነው የሚባለው አይደል? አዎ፣ እንግዲህ የሚፈቅቁበት ወሎ ደሴ የተንቢ እዛ ትገኛለች በዚህ ሰዓት ማለት ነው። እንግዲህ አማሏታል አንድ ልጅ ማለት ነው። ምድል ነው ያደረጋት። አቤት ቁመናው ጥርሱ ትላለች እንግዲህ ስጀምር ማለት ነው። መሳቢያ የሆናት በተለይ ቢነቀሰው ጥርሱ ጉራማይሌ የተነቀሰው እኔ ከሱ ሌላ ሌላም አላየሁ የሚባልለት እንግዲህ የወሎ ሸበላ ይኸው በፍቅሩ ጠብ አድርጓታል ማለት ነው። በፍቅሩ ጠብ አድርጓታል። እንግዲህ ምንም ማድረግ አይቻልም። ለምዬ እንኳን ደህና መጣሽ ወደ ሀገራችን፣ ወደ ቤታችን፣ ወደ ቤተሰባችን እላለሁ። ምክንያቱም እኔ የወሎ ልጅ ነኝ። ስለዚህ ወሎዬ ደስ ለመሆኔ ደግሞ እንግዳ ተቀባይ ነኝ። እንግዲህ ከወሎ ልጅ ጋር ከሸበላው ጋር ጠብር ግፍ ብለን እንደምንድራት ያው በቤቷም ቃል ገብቻለሁ ማለት ነው። ስለዚህ በጣም ደስ ይላል ፍቅራቸው ማለት የተሳበችበት ሁኔታ በማየት። እንግዲህ በእርግጥ የኛ ልጆች በጣም ደማቸው ግቡ ነው። ሴቶቹ እንደሚባልላቸው ወንዶቹም በቃ ሳታስቡት ነው በፍቅራቸው የምትወርቁት። እኔን እስካሁን ጠብ አላደረጉም። እንግዲህ እኔም አንድ ቀን ተሳክቶልኝ ወይ የሀገሬ ልጅ ጠብ የማደርግበት ጊዜ ቅርብ ይሁንልኝ፣ ጸልዩልኝ ማለት ነው። እና በጣም በቃ እፈልጋለሁኝ በወሎ ልጅ እኔም ክንፍ ብዬለት ከጎፈሬው በላይ ይውላል ሚዲዮ፣ እኔ ፈራዋለሁ ማን ብዬ ልጥራው እየተባለ እንግዲህ ስለ ወሎ ልጅ ብዙ ይባላል። ያው እኔ በልጅነቴ ስለወጣሁኝ ብዙም ስለ ወሎ ልጅ ማለት አልችልም እና ያው እንጂ ብዙ ይገጠምለታል፣ ብዙ ይባልለታል። በጣም በፍቅር የሚጥሉ ናቸው። እውነት እህትነታቸውም ያን ያህል ነው። እኔ በወንዶች የተከበብኩ ነበርኩኝ አገሬ ስሄድ ማለት ነው። ማታ ማታ ጭፈራውን ቅልጥ ነበር የሚያደርጉት ማለት ነው። ተሰብስበው መጣችልኝ መጣችልን እያሉ አብሬያቸው ያደግኳቸው ልጆች ወንድሞቼ በቃ ዙሪያዬን ከበው ጨዋታ ድምቅ ነበር የሚለውና አሁንም እግዚአብሔር ፈቅዶ ወዶ በሄድኩ ሰዓት ያው ያለው ሁኔታ እንደማሳያችሁ ተስፋ አረጋለሁኝ። በእርግጥ ሁሉም አሁን ላይ የኔ ባጆች ወይም ደግሞ በእኔ እድሜ ያሉት ተበታትነናል። አንዱም ወደ ውጭ፣ አንዱም አግብቶ፣ አንዱም ደግሞ ወልዶ፣ አንዱም በተለያየ ምክንያት ወደ ከተማ በመግባት ቦታ በመቀየር ብትንትን ብለን አልቀናል። ቢሆንም ደግሞ ተተኪው እንደዚህ አሁን ለሚ እንደመረጠችው ምንትፍ እንዳደረገችው አይነት አይጠፋም እናያለን ማለት ነው። እና እንግዲህ ወደ ቁም ነገሩ ስንመጣ ለምዬ እንግዲህ እንደምታዩት በፍቅር ጠብ ብላለች። ያ ሁሉ መኪና ቤት ስትል የነበረው even እጇ ላይ ያረገችውን ቀለበት ይሄ እኮ እኔ ሰዎችን ለመከላከያ ነው እንጂ ነፃ ነኝ ብላ ይፋ አድርገዋለች የራሷን ነፃነቷን። ምክንያቱም እሱ ፊት ስትሆን አልቻለችም፣ ውስጧ ይፈልገዋላ። ውስጡ ፍቅር ያሸንፋል፣ ፍቅር ያሸንፋል። እና እንግዲህ ያው ሸበላው ደግሞ ረጋ ያለ ደርበብ ያለ አቤት ቁመናው ቆሞ አየሁት እኔ ራሱ። እና እንግዲህ በጣም የሚያምር ጀግና ነው። ያው በአሁኑ ሰዓት እንግዲህ ሀገራችን ላይ በተከሰተው ጉዳይ ብዙ ጀግኖችን እያበሳጨ ከቦታቸው እያፈናቀለ ለችግር ቢዳርጋቸውም አንዳንድ ቦታዎች ላይ ከቦታችን አንለቅም ከቤታችን አንወጣልህም ብለው ጁንታውን በመከላከል ላይ የሚገኙም ብዙ ወሎዬዎች አሉ። እንግዲህ ያው የሰማሁትን ነው ያየሁትን ነው የምነግራችሁ። እና እግዚአብሔር እነዚህ ጁንታ የሚባል ምድረ ሆዳም ምድረ የቀንጅብ እግዚአብሔር እልም አድርጎ ከወሎ ምድር አጥፍቶልን እኛም በሀገራችን ልክ እንደ በፊቱ ፍቅራችን ደምቆ ሰላማችን በዝቶ እንግዳ ተቀባይ የምንሆንበት በየቤታችን ከቦታ ቦታ የመጡትን ልጅ እህት ወንድሞቻችን የምንቀበልበት እንግዳ ተቀባይ ያድርገን እላለሁ። ምክንያቱም ዛሬ ላይ ያ እንዲህ የሚባል ያውም እንደዚህ አልነበረም። ለምለምን የሚቀበላት እርግጠኛ ነኝ የወሎ ሕዝብ ማለት ነው። እቤቱ ወስዶ ነበር የሚያስተናግዳት። ግን እየመጣችበት ሰዓት እጅግ አስከፊ የሆነና ለነሱም እንኳ መጠለያ ያጡ ጊዜ ነው ሰዓት ነውና ያ ነው እንጂ በተለይ የገጠሩ ማህበረሰብ ምን እንደሚያደርግ እኔ አልነግራችሁም፣ ስለሚወራለት ስለሚነገርለት የድሮም የጥንትም ስለሆነ ማለት ነው። እና እንግዲህ ለምዬ እኔም መርቄ ያው በቃ ወንድማችንን ውሰጁ ብያለሁ። በቃ ትሆናለች፣ ትሆኚዋለሽ፣ በቃ ፍቅር ያሸንፋል ብላለች። የምን መኪና የምን ቤት የምን ምን በቃ ተሸንፋለች። Even እሱ ምናልባት እንትኑ ላይ ቁመቷ ላይ እና የሆነ 8 ቁጥር ለመምሰል የምታደርገው ጥረት ምናምን ብለዋል። ለምዬ እስኪ ረጅም አድርጊ፣ diet አድርጊ፣ diet ብይ፣ diet የሆኑ ምግቦችን ብይ፣ ማታ ማታና ጠዋት ጠዋት ሰላጣ ነገር ብይ፣ vegetable ነገር ብይ እንድትቀጥኝለት ማለት ነው። እና ያው የወሎ ልጆች አሉ እንደኔ እኔ አይታችሁ የወሎ ልጅ እንዳትሉና የወሎ ልጆች አሉ ቁመተ መለሎ ወገባቸው ቀጭን የሚያማምሩ ለጋ የሆኑ ከሀገር አይወጡም እነሱ። ታዲያ እንደኛ ያለው ፉን ፉን የሚለው ወጥቶ ይሰደድ በቃ። ያማ እነዛማ በትዳር ይኖራሉ፣ እንግልትን አያዩ። ምክንያቱም አንዱ ሸበላ አይን ስለምትገባ አይ እኔም እኮ እንዴ ኩዬን አላጣውም። እንግዲህ ያው የእድል ጉዳይ እዚህ ጋር የተጻፈች የለችም ስትወለዱ እሷን ብዬ ነው የወጣሁት። እንግዲህ እሷ ቅመሽ ያለችኝን ህይወት መቅመስ ስላለብኝ መኖር ስላለብኝ እየኖርኩ ነው ማለት ነው። እና አሉ ግን በጣም ቆንጆ ልጆች አስደማሚ። ከኛ ቤት አሁን የእህቴ ልጅ በጣም ቆንጆ ነች። በቃ ቀይ ነች። ጥርሷ ምንጊዜ በሳቀች አይኗ ምንጊዜ በገለጠች የምትል ቆንጆ ሴት የገጠር ልጅ ነች። ግን ከተማ በኩልና በሜካፕ አብደው ፊታቸውን ዱቄት ተቀብተው ከሚወጡት የ artificial ከለበሰችው የምታስነቅ ልጅ አለች። እና ያው እንዳልኳችሁ እንደዚህ ቆንጆ ልጆች ከቤት አይወጡም፣ ወደ ከተማም ብዙ ጊዜ አይሄዱ። ምክንያቱም ቶሎ ወደ ትዳር ስለሚዳርጓቸው ማለት ነው። ይቺም ልጅ እንግዲህ አሁን almost ወደ 2 ዓመት ሆናት አግብታለች እና allergic ተነስቷል። ትናንት ጀምሬ እየተለካለኩ ነው። ነፃ ሆኜ ማውራት አልቻልኩም ከእናንተ ጋር ማለት ነው። እና እንግዲህ የለሚን ፍቅር ተቀብለናል፣ በቃ ተቀብለናል። ፈታ ዘና ብላ በሚቀጥለው ስትመለስ ያው ቀለበቱን እንጠብቃለን። እኔ እንደዛ ነው የማስበው። ቀለበቱን እርግጠኛ ነኝ ቀለበት ታደርጋለች። ደግሞ እዛ ጋር ቢዝነስ አስባለች። Business wow፣ አሪፍ ሀሳብ ነው። እንኳን ደህና መጣሽ ብለናል። ሀገራችን እንድታድግ ማለት በተለይ አሁን ወሎ ላይ ሀገራችን ኢትዮጵያ ነች፣ ግን እንደ አካባቢው ተወላጅ መጠን ደሴ ላይ የሆነ ነገር አስቤያለሁ ክትፎ ቤት ብላለች። አብሮት የሚቀርብ የእንትን የምንድነው የበቆሎ ኪሽካን ያለችው እንደዛ አይነት ነገር ብላለች። አይ እሱን እንኳን ባትሞክሪው ጥሩ ነው ለምዬ፣ ምክንያቱም ማለት አማራ ክልል ላይ ያው ብዙ ጊዜ እኛ እንጀራ በወጥ ነው። ብዙ ጊዜ ሴት ልጅ እንኳን የምትፈተነው በጠላ በቀይ ወጥና በዳቦ ነው ሴትነቷ የሚፈተነው ማለት ነው። እንግዲህ ዱለታችንንና ምናችንን አናንቃለች፣ ጥብሳችንንም እንደዛው በከሰል አይደለም በእንትን ተያይዞ ምናምን እንደዚህ በጥጥ ተያይዞ ነው ምናምን ያለችኝ በአልኮል። አዎ እንደዛ ብላለች። እንግዲህ ወደፊት ሙያሽን እናያለን ማለት ነው። ወሎ ላይ የምትሰሪውን የራስሽን ቢዝነስ ብትከፍቺ፣ አዎ ያልተበላበት ያልተሰራበት ሀገር ነው። እኔም ወደፊት የማስበው ነገር ነው። እግዚአብሔር አቅሙንና ጊዜውን ከሰጠኝ እኔም ሰራለሁ ብዬ የማስበው ነገር ነው። አንቺም ባሰብሽው መንገድ ቢዝነስሽ እንደሚሳካልሽ ተስፋ አደርጋለሁ። ካሽከዋን ግን ብታያጥሩ ነው። ምክንያቱም የኛ አማራ ክልል አይታወቅም ማለት ነው። ምክንያቱም እኔ ወሎ ማነው አዲስ አበባ እያለሁኝ ስለማውቀው ማለት ነው። ይህን ነገር ብዙም የአማራ ክልል ሰዎች ተጠቃሚዎች አይደሉም። እኛ እንጀራ በወጥ ነው የምንወደው። እንዲሁም ደግሞ እነዚህ fast food ኦች እንዳልሽው እነሱን ብሰሪ ያዋጣሻል ብዬ ተስፋ አደርጋለሁኝ። ስለዚህ ቢዝነሱ አዋጪ ስራ እንደሆነ አምናለሁኝ። ብሰሪ አሪፍ ነው። ስለዚህ እኔም እደግፍሻለሁኝ። እንግዲህ አገራችን ላይ ሄድሽ ይሄን ካደረግሽ ደግሞ በእርግጠኝነት እንገናኛለን ብዬ ተስፋ አደርጋለሁ። ስለዚህ ለዛሬ ይዤላችሁ የመጣሁት እንግዲህ ለሚ የወሎ ልጅ ጠብ አድርጓታል፣ እንድራታለን፣ እንኩላታለን ብያለሁኝ። ያው የረሳሁት ማለት ነው። Oh my God፣ ሰሞኑን ነበር መናገር የነበረብኝ። እስኪ ለለምለም አድርሱልኝ። ለምን የወይባ ጭስ ሳትሞቂ፣ እንዞስላ ሳትሞቂ የወሎ ጭስ የሚባለውን ደሴ ወደ አራዳ አካባቢ የሚሸጠውን ሄደሽ ሳታስተዋውቂን ራስሽም ሳትሞቂው እንዴት ተመልሰሽ ወደ ሀገር ቤት ልገቢ ነው? አይ ለምዬ፣ እንደው ዘገየው ዘገየው ሳልነግርሽ ማለት ነው። እጅግ በጣም የሚያምር የወይባ ጭስ አለ፣ የወሎ ጭስ አለ። እሱን ብታስተዋውቀን ደስ ይለኝ ነበረ። በነገራችን ላይ እኔም እግዚአብሔር ከፈቀደ ይችን ዓመት መጨረሻ ላይ ሄዳለሁ። ብዙ የማስተዋወቃችሁ ስለ ወሎ ብዙ ያልተባለለትን እማሳያችሁ ይኖራል ማለት ነው። ለምዬ እንኳን ደህና መጣሽ ወደ ሀገራችን፣ ወደ ቤታችን፣ ወደ ቤተሰባችን ብያለሁኝ። እንኳን ደህና መጣሽ። እንግዲህ የምትቀኑ አትቅኑ። እናንተም ሄዳችሁ አንዱን ሸበላ ምንተፍ አድርጉና እንድራችኋለን። Okay፣ ብዙ አትበሉ። ቸሩዬ እንግዲህ በሱ አይደለም ጨጓራ ነው የታመምኩት ብሏል። እግዚአብሔር ይማረህ ወንድማችን፣ ምንም ማድረግ አይቻልም። እህትና ወንድም እንሆናለን፣ መለያየት አንችልም። እሷንም አጨቅጭቁብኝ ብሏል። ስለዚህ ያው ያፈቀረ ሰው ፍቅሩ ደስተኛ ከሆነለት እሱ ደስተኛ እንደሆነ ስለሚቆጥር ስለማውቀው እውነተኛ አፍቃሪ እንደዛ ስለሆነ መልካሙን ነገር ሁሉ እየተመኘላት ነው። ስለዚህ ለምዬ ደግሞ የወደደችው ጋር ለመሄድ ጠብር ግፍ ጠብር ግፍ እያለች ድብንቅ እያለች ነው። እና ወይኔ ዛሬ በቃ አለምዬ ትንሽ heel ጫማ ምናምን ተጠቀሚ እሺ። ትንሽ ቁመትሽ ላይ ችግር አምጥቷል ልጁ፣ ያው ምርጫው ነው መሰለኝ። ያው ትንሽ ቁመቷ ብሏል እና ያው ቁመትሽን እንግዲህ heel ጫማ እያደረግሽ ዱብ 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 በይላት በቃ። ያ ነጊት እንትንሽን ሲያይ ዳሌሽን ሲያይ በቃ ሁሉን ይረሳል። በቃ ለሚ በቃ አለች ብሎ ያስባል። እና ለማንኛውም ወዳችኋለሁ፣ አከብራችኋለሁ። ለቻናሌ አብራችሁኝ የቆያችሁ፣ በቻናሌ አብራችሁኝ የቆያችሁ በሙሉ፣ የምናገረው ጠፋብኝ። Oh my God፣ ያው ወሎ ስገባ በቃ ገብት ነው እንዳለ እኔ ራሱ እጓዛለሁ ታውቃላችሁ። ሙሉ አካሌ ነው የሚጓዝ። እንዲሁ መቼ ነው እንግዲህ የወሎ ፍቅር የሚወጣልኝ? እውነት በቃ ሀገሩ ላይ ሄጄ ግን እኔ ስለ እሱ አውርቼ ጠግብ ይሆን እንጂ አላውቅም። እምጠግብም አይመስለኝም። ለማንኛውም ይሄን ይመስላል የዛሬው ቆይታዬ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። አብራችሁኝ የቆያችሁ በሙሉ ሰላም እደሩልኝ።